እጅግ ሰፋፊ ስራዎች ስትሰሩ ቆይታችሁ የዚህን ዓመት ስራ የምታገባድዱበት እና ለሚቀጥለው ዓመት ስራ ዝግጅት ለማድረግ ወደ የአካባቢያችሁ ሄዳችሁ የቁጥጥር፣ የክትትል፣ የስልጠና ስራ ለመስራት የምትዘጋጁበት ጊዜ ላይ እንኳን በሰላም ያደረሳችሁ ማለት እወዳለሁ። ለተነሱ ጥያቄዎች በተቻለ መጠን መረጃ መስጠት በሚያስችል መልኩ ምላሽ ለመስጠት ሙከራ አደርጋለሁ። ሙከራዬን የምጀምረው በኢኮኖሚ ጉዳዮች ይሆናል። በመጀመሪያ የተከበረው ምክር ቤት በውል እንደሚገነዘበው በዚህ ዓመት፣ ባለፈው ዓመት፣ ከዚያም ቀድሞ በነበረው ዓመት አጠቃላይ ዓለማችን ሰው ሰራሽና የተፈጥሮ አደጋ በተከታታይ አንዱ ያመጣውን ጦስ ማብረድ ሳንችል ሌላ ጦስ፣ ሌላ አደጋ፣ ሌላ ችግር እያስከተለ በከፍተኛ ቀውስ ውስጥ ነው ያለነው። ወረርሽኝ፣ ጦርነቶች፣ በቅርቡ በእኛ ቀጠና የገጠመው የቀይ ባህር ወይም Gulf of Aden አካባቢ ያጋጠመውም ችግር ጨምሮ የዓለም ኢኮኖሚን፣ የዓለም የንግድ እንቅስቃሴን በከፍተኛ ደረጃ ያወከ፣ ያም ሁከት በተሟላ መንገድ ያልረገበ የዓለምን ኢኮኖሚ እየፈተነ ያለ ሁኔታ ይታያል። ይሄ በቅርብ እና በሩቅ ያሉ አደጋዎች፣ ጦሶች ወደኛ ሲመጣ በሙሉ አቅሙ የእኛን ኢኮኖሚና ጉዞ ሊገዳደር በሚያስችለው ሁኔታ አደጋ ገጥሞን ነበር። በወረርሽኝ የውጭ ጦርነት ብቻ ሳይሆን በሀገር ውስጥ ያጋጠመን የእርስ በርስ ግጭት፣ እነዚህ ሁሉ ተደማምረው የኢኮኖሚ ጉዞ በጣም ፈታኝ፣ በጣም አታካች፣ ያለሙትን የፈለጉትን ለመጨበጥ በእጅጉ መትጋት የሚጠይቅ ዘመን ሆኗል። ይሄ ችግር እኛ ከዓለም ጋር በጋራ የምንቋደሰው፣ የምንወርሰው፣ የምንጋራው ቢሆንም እኛ በተለይ የለውጡ መንግስት በተለየ ደግሞ የገጠሙን ተግዳሮቶች ነበሩ። አንደኛው የወረስነው ዕዳ፣ እንደ ሀገር ከፍተኛ የዕዳ ቀንበር ትከሻዋን ያጎበጣትን ሀገር ነው የተረከብነው። የውጭ ዕዳ፣ የሀገር ውስጥ ዕዳ፣ በርካታ ፕሮጀክቶች በእናንተም ሲገለጹ የነበሩ ብዙ ቃል የተገቡ ግን ፈቀቅ ማለት ያልቻሉ ሰፋፊ ስራዎች የቆሙበት ሁኔታ የነበረው። ዓለም ላይ ከገጠመው ፈተና በተጨማሪ እኛ የተረከብነው ዕዳ ተጨምሮ መሮጥ በሚገባን ልክ ለመሮጥ የራሱ የሆነ ፈተና የጋረጠብን ቢሆንም ከፈተናዎች መካከል፣ ከፈተናዎች ውስጥ እድልን፣ opportunity ን ፈልቅቆ የማውጣት እና የመጠቀም አካሄድ በተቀየረ አመለካከት፣ በተቀየረ የአሰራር ስርዓት፣ በተቀየረ የአሰራርና የስራ ባህል መከተል በመቻላችን እጅግ እጅግ አስደማሚ በሆነ መንገድ ስኬታማ ዓለም ነው ያሳለፍነው። ስኬታማ ዓመት ነው ያሳለፍነው። በዚህ ዓመት እጅግ አስደማሚ ውጤቶች ያመጣንበት፣ በእያንዳንዱ ሴክተር በድል በኩራት ሊገለጹ የሚችሉ ውጤቶች ያሉበት ዓመት ነው። ይሄ ቦግልም እንዳይል በሚቀጥለው ዓመት በዚሁ መንገድ ማስቀጠል ከቻል ካለምንም ጥርጥር ከችግሮቻችን ተገላግለን ብልጽግናችንን ለማረጋገጥ የሚያስችል ጉዞ ላይ እንዳለን በሁሉም አመላካች ቢታይ እጅግ አስደማሚ ተስፋ ሰጪ ውጤቶች ይታያሉ። የተከበረው ምክር ቤት እንደሚገነዘበው የአንድ መንግስት የልማት፣ የማህበራዊ ጉዳዮች ህልሞቹን የማሳኪያ የሀብት ምንጭ primarily ሁለት ናቸው። አንደኛው ግብር ነው። ሁለተኛው ዜጎች save ከሚያደርጉት ገንዘብ ተበድሮ ልማታዊ በሆኑ መስኮች invest ማድረግ ነው። ከግብርና save ከሚደረግ ሀብት ውጭ ያሉ የመንግስታት የሀብት ምንጮች እንደ እርዳታና ብድር ያሉ ቋሚ የሀብት ምንጭ ተደርገው አይወሰዱም። ከሁኔታ ጋር የሚቀያየሩ ናቸው። የመንግስታትን የልማት ትልም ለማሳካት ቋሚ የሀብት ምንጭ የሚሆነው ግብርና ዜጎች save የሚያደርጉት የሚያስቀምጡት ሀብት ነው። ያንን ሀብት ወደ ልማት cycle በማስገባት ሀገራት ሊለወጡ ሊቀየሩ ይችላሉ። የእኛን ስራዎች መመዘን ያለብን እነዚህ ሁለት የሀብት ምንጮች ለመንግስት ምን አስገኙ፣ መንግስት እነሱ ተጠቅሞ ደግሞ ምን ሰራ የሚለውን ስናይ ስኬቶቻችንን፣ ሌብነት ላይ ያለውን ፈተና በሚዛን ለመገንዘብ ያግዛል። ኢትዮጵያ ውስጥ ዛሬ የፌዴራል መንግስት ከ64,000 ግለሰቦችና ቡድኖች ወይም ኩባንያዎች ግብር ይሰበስባል። 64,000 ሰዎች ከፍለውት 120 ሚሊዮን ሰዎች ይጠይቁታል። 64,000 ሰዎች የሚከፍሉት ግብር ኢትዮጵያ አጠቃላይ ካላት ሀብት ጋር በእጅጉ ያነሰ በመሆኑ በምንፈልገው ልክ በምናስበው ልክ በሁሉም መስክ ልማት ውጤታማ በሆነ መንገድ ለመምራት ለማምጣት እንቸገራለን። ምናልባት ግብር በበቂ ደረጃ እስኪሰበሰብ እንደ ከዚህ ቀደሙ በብድርም ቢሰራ ደግሞ እንዳይባል ዕዳ ያጎበጠው ኢኮኖሚ ስለሆነ ከለውጡ ጊዜ ጀምሮ ምንም አይነት commercial ብድር አንበደርም ብለን $1 commercial loan ላለፉት 6 ዓመታት አልወሰድንም። በአንጻሩ ኢትዮጵያ የነበረባት ዕዳ ወደ ልጆቻችን መሸጋገር የለበትም በሚል ጽኑ እምነት ዛሬ ኢትዮጵያ ያለባት የውጭ ዕዳ ወደ 17.5% ከ GDP ዝቅ ብሏል። ይህ ትልቅ ድልና ትልቅ ዜና ነው። ይህ የምነግራችሁ figure በ Sub-Sahara አፍሪካ በ average ከ GDP ያቸው 60% ዕዳ ነው። ከዚያም በላይ ዕዳ ያለባቸው ሀገራት አሉ። 17% ማውረድ መቻል በጣም በጣም ተስፋ ሰጪ ቢሆንም በሚቀጥሉት ዓመታት በሚደረጉ ርብርቦች ከ10% በታች መውረድ አለበት። ከፍተኛ ዕዳ ያለባቸው ሀገራት ዕዳው mature ሲያደርግ የሚያገኙትን income በሙሉ ዕዳ ለመክፈል ስለሚያውሉ አዳዲስ የልማት እቅድ ለመያዝ ይቸገራሉ። አፍሪካዊ ወንድሞቻችን በ average 60% ከ GDP ያቸው ዕዳ ባለበት ጊዜ ኢትዮጵያ 17.5% ደርሳለች የሚለውን አስደማሚ ዜና አቅልለን አናየውም። ይህን ውጤት ለማምጣት የከፈልነውን ዋጋ ስለምናውቅ ሳንበደር ባለፉት ዓመታት ከ10 ቢሊዮን ዳላር በላይ ከዚህ ቀደም ተበድራችሁታል የተባለ ሀብት ስንከፍል ቆይተናል። በዚህ ምክንያት ወደ ልጆቻችን ዕዳ እንዳይሻገር አንድ እርምጃ ወደፊት መጓዝ ችለናል። ተጨማሪ እርምጃዎች ግን ይጠበቁብናል። የዓለምን አጠቃላይ ሁኔታ፣ የእኛን ሁኔታ፣ ገቢያችንን፣ የዕዳ ጫናውን ከተገነዘብን በኋላ በእያንዳንዱ የማክሮ አመላካች ደግሞ ምን ነበር የሰራነው የሚለውን ማየት ለተነሳው ጥያቄ በቂ ምላሽ ለመስጠት ያግዛል። የመጀመሪያው ማየት የሚገባን ገቢና ወጪያችንን ነው። በዚህ ዓመት መንግስት 529 ቢሊየን ብር ገቢ ለመሰብሰብ አቅዶ ባለፉት 11 ወራት የዚህ ወር አልተጠቃለለም 466 ቢሊየን ወይም 96% ገቢ ሰብስቧል። ይሄን በደረቁ ከአምና ጋር ስናወዳድረው ከፍተኛ መሻሻል ያለው ተብሎ ሊወሰድ ይችላል። ምክንያቱም እቅዱን እናንተም እንደምታውቁት የተለጠጠ በጣም ambitious ስለነበረ ከዚህ አንጻር ስኬቱ በቀላል አይታይም። በወጪ ደግሞ ስንመለከት 730 ቢሊዮን ለማውጣት አቅደን 716 ቢሊዮን ወጪ ወይም 98% አወጥተናል። በወጪያችንና ገቢያችን መካከል ያለው የበጀት ጉድለት፣ budget deficit፣ አሳሳቢ በሆነ መንገድ መታየት ያለበት የበጀት ጉድለት consequence ስላለው ነው። ባለፉት ዓመታት የኢትዮጵያ የበጀት ጉድለት እናንተም እንደምታውቁት ከ GDP ያችን 4% ነበር። ይሄንን ዘንድሮ ወደ 2.5% ዝቅ ማድረግ ተችሏል። በራሱ ትልቅ ውጤት ነው። ነገር ግን 2.5% የበጀት ጉድለት ከምን ምንጭ ነው የምንሞላው የሚለውን ካልመለስን ደግሞ ገቢ ቅድም እንዳነሳሁት የራሱ ውስንነት ስላለበት የገንዘብ ምንጩ ሌሎች የ macro indicators ሊያናጋ ይችላል። ለምሳሌ inflation ን። ለዚህም ጤነኛ የሆነ የበጀት ጉድለት አጠቃቀምን ለመከተል በፖሊሲያችን በግልጽ አመላክተን በሪፎርም ውስጥ እንዲታይ ለማድረግ ተችሏል። በእኛ ገቢ ውስጥ ያለው አንኳር አንኳር ችግር ምንድን ነው ያላችሁ እንደሆነ አንደኛው ኮንትሮባንድ ነው። ኮንትሮባንድ አሁንም የኢትዮጵያ ኢኮኖሚ ጋሬጣ ሆኖ ያለ ጉዳይ ነው። በርካታ commodities ወርቅን ጨምሮ ህገወጥ በሆነ መንገድ ወደ ተለያየ ሀገር ይሄዳል። ሁለተኛው ገቢ ስወራ ነው። ገቢን መሰወር፣ መክፈል ሲገባን የእኛን ድርሻ ወስደን የመንግስትን ድርሻ መስጠት ሲገባን በተለያየ መንገድ ገቢ የመሰወር ልምምዳችን በበቂ ደረጃ ገቢ ለመሰብሰብ ያለንን ፍላጎት እንዳናሟላ ጋሬጣ ሆኗል። ሶስተኛ የንግድ ማጭበርበር፣ በተለይ በገቢና ወጪ ንግዶች የሚታየው የንግድ ማጭበርበር ኢትዮጵያ በቀላሉ ሰብስባ ልማቷን ለመመገብ የሚያስችላት ሀብት ማመንጨት እየቻለች በእነዚህ ዋና ዋና ምክንያቶች ከመንግስት የማስፈጸም አቅም ውስንነት ጋር ታክሎ በበቂ ደረጃ ገቢ ለመሰብሰብ ጋሬጣ ሆኗል። የተከበረው ምክር ቤት ከገቢ ጋር ተያይዞ መላው የኢትዮጵያ ሕዝብ ማወቅ ያለበት በብዙ ሀገራት፣ አፍሪካን ጨምሮ በብዙ ሀገራት የሚነሳው ከፍተኛ የግብር ጫና አለብን የሚል ነው ዜጎች የሚያነሱት። የእኛ ግን በተቃራኒው ከፍተኛ የታክስ ስወራ አለብን ነው። በቀላል መንገድ ለማመላከት በአፍሪካ ውስጥ ሞሮኮ ከ GDP ዋ 32% ግብር በዓመት ትሰበስባለች። ደቡብ አፍሪካ 24% ግብር ትሰበስባለች። ኬንያ 15.9% ትሰበስባለች። ያን ለመጨመር በነበረ ጥረት ነው ሰሞኑን የገጠመው ችግር ያጋጠመው። እኛ ከኬንያ እንኳን በግማሽ እናንሳለን። ከ GDP ያችን 7% ገደማ ነው ግብር የምንሰበስበው። 7% የምንሰበስበውን 10% እንኳን ማድረስ ብንችል ቅድም ሲነሱ የነበሩ የልማት ጥያቄዎች በስፋት ለመመለስ ያግዛል። ይህን ግብር የመሰወር ልምምድ ብንቀንስ ቢያንስ ከ Sub Sahara አፍሪካ ሀገራት ካሉት እኩል እንኳ ባንሆን የተቀራረበ ግብር መሰብሰብ ብንችል ውጤታማ ልንሆን እንደሚችል ያመላክታል። የዚህ ዋነኛው ችግር እያንዳንዱ ዜጋ፣ እያንዳንዱ ግለሰብ እሱ ብቻ በመሰወሩ ሀገርን ጉዳት አያስከትልም፣ በእኔ ስወራ ብቻ ሌሎች ይከፍላሉ በሚል እምነት በብዙ የዚህ አይነት አመለካከት ተጋሪዎች ሀገር ትጎዳለች። በአንድ ወቅት የአንድ ከባቢ አስተዳዳሪ እያንዳንዱ ሰው አንዳንድ ኩባያ ወተት ይዞ መጥቶ በተዘጋጀለት በርሜል እንዲገለብጥ ያዛል። ሁሉም ሰዎች ከውጭ በማይታይ በተሸፈነ ኩባንያ ፈሳሽ ነገር ይዘው ወደ በርሜሉ እየወሰዱ ይገለብጣሉ። ከእነዚያ ሰዎች መካከል አንደኛው ሁሉም ጎረቤት ወተት ወስዶ ከገለበጠ፣ እኔ አንድ ብርጭቆ ውሃ በአንድ በርሜል ውስጥ ብጨምር እምብዛም ስለማያቀጥነው ችግር የለውም ብሎ ውሃ ይዞ ይሄዳል። ውሃ ይዞ ከሄደ በኋላ ያንን ውሃ ወደ በርሜል ገልብጦ ጉዞ ከጀመረ በኋላ እንዲያው ምን ያክል አደጋ እንደገጠመ ለማየት ዞር ብሎ በርሜሉን ከፍቶ ሲመለከት በርሜል ውስጥ አንድ ኩባያ ወተት የለም። ሁሉም ለካ እኔ ብቻ ነኝ እያለ፣ እኔ ብቻ ነኝ እያለ የሚገለብጠው ውሃ ነው። እኔ ብቻ ነኝ እያልን የምንገለብጠው ውሃ ሲሰናሰል ሲደመር የታሰበው ነገር ከግብ እንዳይመታ፣ እንዳይሳካ ያደርጋል። ግብር ላይ ቅድም በአጀንዳ የተያዘውን አዋጅ ጨምሮ በርካታ ማሻሻያዎች የምናደርገው ዜጎች የሚገባቸውን አግኝተው መንግስት የሚገባውን በታማኝነት የመክፈል ባህል፣ አሰራር፣ ሕግ እንዲዳብር ለማድረግ ነው። ከተቋሙ አንጻር በርካታ ሪፎርሞች ተጀምረዋል። ተቋሙን የማዘመን፣ automate የማድረግ ስራዎች ተጠናክረው ይቀጥላሉ። በትብብር መንፈስ በዚህ ዓመት የተሻለ ገቢ ለማስገባት ጥረት ይደረጋል። ሁለተኛው አመላካች መታየት ያለበት import ና export ነው። ከለውጡ በፊት ባሉ ዓመታት ወደ ኋላ መለስ ብላችሁ ብትመለከቱ በ average 19 ቢሊዮን ዳላር ገደማ ገቢ ከሁሉም መስኮች ይገኝ ነበር። ከለውጡ በኋላ በ average ብንወስድ 23 ቢሊዮን ዳላር ማመንጨት ችለናል። በ actual figure በቁጥር ሲታይ መሻሻሎች አሉ። ካለው demand አንጻር አሁንም በጣም በጣም አናሳ ነው። ዘንድሮ በ export of goods and service በሁለቱም መስክ ከ10 ቢሊዮን ዳላር በላይ ማግኘት ተችሏል። በተለይ ቅባት እህል፣ ጥራጥሬ፣ ወርቅ አምና ከነበረው ከፍተኛ መሻሻል አምጥቷል። ቡናና አበባ እንደተጠበቀ በእነዚህ መስኮች አዳዲስ መሻሻሎች ደግሞ ታይተዋል። የዘንድሮ ዓመት የዛሬ 5-6 ወር ገደማ የዓመቱን የመንፈቅ ግምገማ በ macro ደረጃ ስናደርግ ዘንድሮ የኤክስፖርት አቅማችን ከአምናው ያንሳል፣ የአምናውን ልናሳካ አንችልም የሚል ግምገማ ነበረ። ምክንያቱም ቀይ ባህር ነው። ቀይ ባህር ላይ በገጠመው ሁኔታ የምናስወጣውም የምናስገባቸውም እቃዎች በከፍተኛ ደረጃ ችግር ገጥሟቸዋል። አልመጡም ብቻ ሳይሆን አንዳንዱ ጅቡቲ መምጣት ሲገባው ወደ ኤዥያ ተመልሶ የሄደ በጣም በርካታ መርከቦች ነበሩ። ያንን ገምግመን ባጠረ ጊዜ አይሻሻልም፣ ኤክስፖርታችን ይጎዳል የሚል ግምገማ ነበረ። ነገር ግን ዘንድሮ ከአምናው ከ4% በላይ እድገት ያለው ኤክስፖርት ማረጋገጥ ተችሏል። ይህም በጣም በጣም ትልቅ ድል ነው ከነበረው ችግር አንጻር። Remittance ከ6.5 ቢሊዮን ዶላር በላይ ተገኝቷል። ከአምናው መሻሻል አለው። በአፍሪካ ካሉ መሰል ሀገራት አንጻር በጣም በጣም አናሳ ነው፣ አናሳ ነው። የእኛ ግን ከአምናው አንጻር መጠነኛ መሻሻል አለው። የ foreign direct investment በተለያየ ዜና ምንጭ እንደሰማችሁት አሁንም በ East Africa ው ትልቁ የ foreign direct investment የምትስብ ሀገር ናት ኢትዮጵያ። ከ3 ቢሊዮን ዶላር በላይ በዘንድሮ ዓመት መሳብ ተችሏል። ሌሎች መስኮች ጨምሮ በአጠቃላይ ከ23 ቢሊዮን ዶላር በላይ ማመንጨት ተችሏል። ከውጊያው፣ ከእርዳታ ማነስ፣ ከብድር መጥፋት፣ በቀይ ባህር ወይም Gulf of Aden በገጠመን ችግር አንጻር ሲታይ ዘንድሮ የተሳካ ነው ብለን ነው እኛ የምንገመግመው። ከዚያ በላይ መሄድ ነው የምንፈልገው። ነገር ግን የነበረው external factor ያን በበቂ ደረጃ ለመጓዝ ለመሮጥ ያለንን ፍላጎት በተወሰነ መልኩ ገጥቶታል። ከኤክስፖርት ቀጥሎ የሚታየው አንዱ ቁልፍ ነገር import ነው። በ import ውስጥ ግን በኤክስፖርት ፍላጎታችን ተደምሮ የሚታየው import substitution ነው። ቀደም ብሎ እንደተነሳው ግብርናን ጨምሮ በኢንዱስትሪ በአንዳንድ ምርቶች ባደረግነው የ import substitution ከ2 ቢሊዮን ዶላር በላይ ከዚህ ቀደም ከውጭ የምናስገባቸውን ምርቶች በሀገር ውስጥ ማምረት ችለናል። ከነዚህ ውስጥ አንዱ ስንዴ ነው። ብዙ ብር አስቀርተናል። የፋብሪካ ምርቶች 40% ደርሰናል። 40% በፋብሪካ የሚመረቱ ምርቶች በሀገር ውስጥ ኢንዱስትሪዎች ተመርተው መጠቀም ጀምረናል። ይሄ በጣም በጣም ተስፋ ሰጪ ነገር ነው። ወደ 50፣ 60፣ 70 እያደገ ከሄደ፣ import substitute ካደረግን፣ ኤክስፖርት ካሳደግን፣ በ import እና በኤክስፖርት መካከል ያለው የበጀት የ trade deficit እየቀነሰ ከሄደ ጤናማ የሆነ ኢኮኖሚ ለመገንባት በእጅጉ ያግዛል። ከ import አንጻር ሶስት ዋና ዋና item ኦችን ብቻ ብንወስድ ነዳጅ፣ ማዳበሪያና ዕዳ ክፍያ። ነዳጅ 4 ቢሊዮን ዶላር ገደማ በአመት እናወጣለን። ለማዳበሪያ 1 ቢሊዮን ዶላር ገደማ እናወጣለን። ለዕዳ ክፍያ 2 ቢሊዮን ዶላር ገደማ እናወጣለን። በድምሩ እነዚህ ሶስት item ኦች በአመት 7 ቢሊዮን ዶላር ገደማ ይበላሉ። Export of service ን ትተን export of goods ለጥጠን ብናየው 4 ቢሊዮን ዶላር ገደማ maximum እያስገባን 7 ቢሊዮን ዶላር የምናወጣ ከሆነ ከፍተኛ ክፍተት አለ ማለት ነው። መድኃኒት፣ ሌሎች commodity ሳንጨምር በእነዚህ ሶስት commodity ዎች ብቻ ያለው የውጭ ምንዛሬ ፍላጎት በጣም ከፍተኛ ነው። በተለይ ነዳጅን በሚመለከት ሰፋ ያሉ ጥናቶች ለማድረግ ሞክረን ነበር። ኢትዮጵያ ውስጥ ዛሬ 1.5 ሚሊዮን ገደማ መኪናዎች አሉ። የለውጡ ጊዜ ከነበረው እጥፍ ሆኗል ማለት ነው። የዚህ ግማሽ ገደማ መኪናዎች ነበሩ። አሁን በእጥፍ የመኪና ቁጥር አድጓል። የነዳጅ ፍላጎታችንም አድጓል። ነገር ግን አሳሳቢው ነገር ኢትዮጵያ ውስጥ ካሉ መኪኖች ከ355 ሺህ መኪና በላይ ኦቶሞቢሎች ናቸው። ሁለት ቁጥር መኪና የግለሰብ መኪኖች ናቸው። ለ mass transport የሚውለው፣ ለንግድ ስርዓት ከሚውለው ቁጥር በላይ አንደኛ ቁጥር የያዘው ኦቶሞቢል። የኢትዮጵያ ኦቶሞቢል ባለቤቶች በዚሁ አጋጣሚ እንዲገነዘቡ የሚያስፈልገው ከሌለን ሀብት ላይ በከፍተኛ መጨናነቅ የምናመጣው ነዳጅ መጥቶ ግለሰቦችን subsidize አድርገን ከማገልገል አልፎ mass ኡን ማገልገል ወደሚችልበት ደረጃ መውሰድ አልቻልንም። አዲስ አበባ ላይ ምግብ፣ ቤት፣ ትራንስፖርት በጣም በጣም ከፍተኛ ችግር ነው ያለው። ምግብን በሚመለከት በተማሪ ምገባ፣ በምግብ ማጋራት፣ በጓሮ አትክልት እያልን በዓመት በዓል ወቅቶች ድሃው እንዳይሰቃይ በመንግስት ደረጃ ኮሚቴዎች አቋቁመን እህል እየገዛን በየቅዳሜና እሁድ ገበያ እያሰራጨን ዋጋ ለመቆጣጠር ጥረት አድርገናል። አልጨረስንም፣ ተሞክሯል። ቤትን በሚመለከት 2 ዓመት 3 ዓመት የሚፈጀውን ባህላችንን ቀይረን በ3 ወር በ4 ወር ለድሃ ቤት በመስራት፣ በመጠገን፣ ኮንዶሚኒየም በመጨረስ፣ የግሉ ሴክተር የጀመረውን አፋጥኖ እንዲጨርስ በማድረግ የቤት ችግር ተፈታ እንኳን ባይባል ከፍተኛ መሻሻሎች አሉ። ገና ሰፊ ስራ ይፈልጋል። ትራንስፖርት ግን የተቀናጀ intervention ካላደረግን በስተቀረ 11 ሰዓት 12 ሰዓት መንገድ ላይ ወጥታችሁ ማየት ከቻላችሁ በጣም ነው የሚያሳዝነው። ህዝቡ ስራ ውሎ በጣም ረዣዥም ሰልፎች አሉ። እዚያው ጎን ብዙ አውቶሞቢሎች አንድ ሰው ሁለት ሰው ጭነው ሲንቀሳቀሱ ሊታይ ይችላል። እንደ ሀገር ሀብት እንዴት ነው በራይድ የጀመርነውን ስርዓት አጠናክረን በሰራተኛ መውጫና መግቢያ ሰዓት ሁሉም መኪኖች የመንግስትም የግልም ህዝቡን ማገልገል የሚችሉበት መንገድ ካልተከተልን በስተቀረ ነዳጁን subsidize እያደረግን ያ ገንዘብ ድሃ ጋር የማይደርስ ከሆነ፣ የህዝቡን እንቅስቃሴ የማያግዝ ከሆነ እንደ ሀገር ለምናስበው እድገት ጸር ነው። ግለሰቦች ባለመኪና መሆናቸው በጣም ጥሩ ነገር ነው፣ እንፈልገዋለን። ነገር ግን ግለሰቦች አንድ ሰው ሁለት ሰው በመኪና እየሄዱ ሶስት አራት ሰው የሚጭን ቦታ እያላቸው ሰዎች አላግባብ ለሰዓታት የሚሰለፉ ከሆነ ያ ጉልበት ያ ጊዜ እንደ ሀገር ባከነ ማለት ነው። ይሄን በተለየ መንገድ መፍታት የምንችልበትን ስራ ካልሰራን በከተማችን የትራንስፖርት ጉዳይ ምንም እንኳን ለነዳጅ ከፍተኛ ሀብት ብናወጣም አሁንም መከራ ነው። ሰዎች ይቸገራሉ። በቅርቡ በካቢኔ ገምግመን የመንግስት መኪኖች በስራ መውጫ ሰዓት ህዝቡን እንዲያገለግሉ ተብሎ ሙከራዎች ተጀምረዋል። በቂ አይደለም፣ በቂ አይደለም። የተከበረው ምክር ቤትም ከዚህ አንጻር ማገዝ ይኖርበታል። ህዝባችንን ለማገልገል በምንችለው አቅም ሁሉ በተለይ ድሃውን ለመርዳት የቀደመ ተግባር መፈጸም ስላለብን ይህንን እንደ ክፍተት ወስደን የምንሰራበት area ይሆናል። በ import ና export ይህንን ካልኩ በጀመርነው መንገድ ምግብ ላይ፣ መድኃኒት ላይ፣ ልብስ ላይ ኢትዮጵያ ታምርት ባልነው በግብርናውም በኢንዱስትሪውም አስፋፍተን ከሄድን አብዛኛው የ import ፍላጎታችን በእነዚህ ጉዳይ ስለሚሸፈን የሚበላ፣ የለበሰ፣ ከታከመ መድኃኒት የሚያገኝ ዜጋ ደግሞ ካልን አንዳንድ ትርፍ ጉዳይ ልንተው ስለምንችል እንደ ሀገር ያሉብንን ችግሮች ለመቀነስ በከፍተኛ ደረጃ የሚያግዝ ይሆናል ተብሎ ይታሰባል። ከ import ና export ቀጥሎ ማየት የሚገባን አመላካች የፋይናንስ ሴክተር ነው። የፋይናንስ sector ኡ stable ነው stable አይደለም የሚለውን ማየት አጠቃላይ የኢትዮጵያን macro ለመገምገም ለሚፈልጉ ሰዎች፣ ሚዛናዊ ለሆኑ ሰዎች እድል ይሰጣል። በነገራችን ላይ የኢትዮጵያ macro በብዙ አጥኚዎች ችግር አለበት የተባለው በእርግጥ ነው። ኢኮኖሚያችን ብዙ ስራ ይፈልጋል። ለዛ ሰፋፊ ሪፎርም እየሰራን ነው። ግን በብዙ አጥኚዎች ያለው በዓለም ላይ ፈጣን እድገት እያመጣች ያለች ሀገር የዛሬ 40 ዓመት በ2075 ከዓለም 16 17ኛ ኢኮኖሚ የምትገነባ ሀገር በ2100 የዛሬ 75 ዓመት በዓለም ሰባተኛውን ኢኮኖሚ የምትገነባ ሀገር ናት ኢትዮጵያ የሚል ነው በርካታ ጥናቶች የሚያሳዩት። ከፍተኛ ተስፋ፣ ከፍተኛ ህልም ነው የሚታየው። ያን ህልም ልጆቻችን መኖር እንዲችሉ ግን እኛ መሰረት መጣል ይጠበቅብናል። የ financial sector ን ብንወስድ ባንኮች 17 ገደማ ነበሩ። ዛሬ 32 ባንኮች ደርሰዋል። ቁጥራቸው አድጓል። ቅርንጫፎቻቸው 5400 ገደማ ነበሩ። ዛሬ ከእጥፍ በላይ አድገው 12,800 በላይ ቅርንጫፎች ተከፍተዋል። ተደራሽነታቸው አድጓል ማለት ነው። የቁጠባ ሂሳብ ደብተር 38 ሚሊየን የነበረ ዛሬ ከ100 ሚሊየን በልጧል። በርካታ ሰዎች ወደ ባንክ ኢንዱስትሪው እየገቡ ነው። መግባታቸው ብቻ ግን አይደለም። በብዙ አመላካች፣ በዓለም አቀፍ ስታንዳርድ አመላካች ሲታይ የ financial sector ኡ ጤናማና መሻሻል እያሳየ ያለ መሆኑን ያመላክታል። ለምሳሌ የማይመለሱ ብድሮች፣ non performing loans የሚባሉት ማለት ነው። የዓለም average 5% ነው። የኢትዮጵያ average 4.5% ነው። ከዓለም average ያነሰ ነው። ጤናማ መሆኑን ያመላክታል። ከሚሰበሰበው ሀብት ቢያንስ 80% ለግል ሴክተር የሚፈስ የሚመደብ ነው። ይሄም የግሉ ሴክተር እንዲነቃቃ በእጅጉ ያግዛል። የባንኮችን አጠቃላይ ትርፋማነት ስናይ የዘንድሮ እንኳን ከ24% በላይ ነው። ትርፋማ ናቸው። ተደራሽነታቸው እያደገ ነው። የማበደር አቅማቸው ከጊዜ ወደ ጊዜ መሻሻል እየታየበት ነው ተብሎ አጠቃላይ ጤናማ ነው ሊባል ይችላል። በዚሁ አጋጣሚ በቅርቡ የንግድ ባንክ በገጠመ የቴክኒክ ችግር የተሰረቁ ወይም የተዘዋወሩ ገንዘቦች እንደነበሩ ይታወሳል። በሕዝባችን ጨዋነት፣ በተቋሙ ጥንካሬ ዛሬ ከ99.3.4% በላይ ገንዘቡ ተመልሷል። የቀረው በ.56 የሚገመት ከ1% በታች የሆነ እሱም በመሰብሰብ ላይ ያለ ሀብት ነው። በዚያ ጊዜ ገንዘቡ በሚዘዋወርበት ምሽት ገንዘቡን በቀላሉ መንገድ መውሰድ ለብዙ ለወሰዱ ሰዎች ቀላል ነበር። ለመመለስ ግን ብዙ ሰዎች ሰልፍ ይዘው ጊዜ አጥፍተው ብሩን መልሰዋል። ኢትዮጵያውያን እንደተባለው ሌብነት ችግር ቢሆንም የማይናቅ ጨዋነትም ደግሞ አለ። እሱንም ማድነቅ ጠቃሚ ነው የሚሆነው። በብዙ ሀገራት ማጅራት እየተመታ በሚዘረፍበት፣ ባንኮች በታጠቁ ኃይሎች በሚዘረፉበት ሀገር ውስጥ ዜጎች ያውም ወጣቶች የደረሳቸውን ገንዘብ የኔ አይደለም አይገባኝም ብሎ ለመመለስ የነበራቸው commitment ማድነቅ ተገቢ ይመስለኛል። ይሄ እንዳለ ሆኖ ባለፉት 5 6 ዓመታት የኢትዮጵያ ባንኮች ለኢትዮጵያውያን ዝግ ሆኖ መቆየታቸው ይቀራል። ተዘጋጁ፣ ራሳችሁን አዘጋጁ፣ የውጭ ባንኮች እናስገባለን፣ ውድድር ያስፈልጋል ብለን ለባንክ ሴክተር በተደጋጋሚ ስንናገር መቆየታችን ይታወሳል። ይህን የውድድር መንፈስ የምንፈልግበት ዋናው ምክንያት አንዱ ማሳያ የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ተወዳድሮ ትርፋማነቱንና እድገቱን ጠብቆ መሄድ ከቻለ ለምንድን ነው ሌሎች ዋና ዋና እድሜ ጠገብ ሴክተሮች ለውድድር ዝግጁ የማይሆኑት የሚል ጥያቄ የቆየ ነው። ለምሳሌ ቴሌኮም ለውድድር ይዘጋጅ ሲባል የነበረውን ተቃርኖ ፈተና ሁላችሁም ታስታውሳላችሁ። የማይታሰብ ነው። ቴሌኮምን liberalize ማድረግ commanding height ስለሆነ ስህተት ነው የሚል ሰፊ ተቃውሞዎች ነበሩ። ነገር ግን ቴሌኮም በለውጡ ማግስት 37 ሚሊየን ተጠቃሚ ነበረው። ዛሬ 77 ሚሊየን ተጠቃሚ አለው። የተኛ giant ነው። የተኛውን አንበሳ የቀሰቀሰው ውድድር ነው። ተጠቃሚውን ተዉትና mobile banking ከጀመርን 3 ዓመት ገደማ የሚሆነን ዛሬ 47 ሚሊየን ሰዎች በ mobile banking ይጠቀማሉ። አስቡት፣ 70 80 ዓመት የቆዩ ባንኮች፣ 30 ምናምን ባንኮች 100 ሚሊዮን የሚጠጋ የባንክ ሂሳብ አላቸው እያል 3 ዓመት ያልሞላ mobile banking 47 ሚሊዮን ተጠቃሚ አለው ማለት በጣም ከፍተኛ እመርታ ነው። Transaction ኑም ሰፊ ነው። እንዴት መጣ? ሳፋሪኮም ሊመጣ ነው፣ ሳፋሪኮም ሊጀምር ነው፣ ጀምር ሲባል ተኝቶ የነበረው ቴሌኮም ተነቃቅቶ በጣም በጣም አስደማሚ ውጤት አምጥቷል። ይሄንን በባንኮች መድገም እንፈልጋለን። 37 ባንክ ብዙ ነው። ሰብሰብ ብለው 10 ጠንካራ ባንክ አሁን 12,000 የደረሰውን branch 15,000 ቢያደርሱት፣ ቴክኖሎጂ ቢጠቀሙ፣ አሰራራቸውን ቢያዘምኑ፣ ያ ሁሉም እንደምታዩት በጣም ቆንጆ ቆንጆ ፎቆች ሰርተዋል። በርካታ የሰው ኃይል አፍርተዋል። ተደራሽነት አስፍተዋል። ትርፋማነታቸው አድጓል። ሰብሰብ ብሎ ቢወዳደሩ በእጅጉ ይጠቅመናል። በሁለት መንገድ፣ አንደኛ በሀገር ውስጥ ያልተለማመድናቸውን አሰራሮች እንለማመዳለን። ለምሳሌ በውጭ ሀገር bankers አንድ አዋጭ ኩባንያ፣ ትርፋማ ኩባንያ እነሱ ጋር እስኪመጣ አይጠብቁም። ወደ ኩባንያው ሄደው አጥንተው ከአንተ ጋር መስራት እንፈልጋለን፣ ብር ልናበድርህ እንፈልጋለን ብሎ ጥያቄ ያቀርባሉ። እኛ ጋር ኩባንያዎች ባንክ ሄደው ለመበደር ራሱ ተጨማሪ criteria አለው፣ ተጨማሪ process ኦች አሉት። እንደዚህ አይነት አሰራር እንዲቀየር ውድድሩ በእጅጉ ያግዛል። በውስጥ ተደራሽነት ያሰፋል። በውጭ ደግሞ ሁላችሁም እንደምታውቁት የአፍሪካ Common Framework ተፈርሟል። ምን ማለት ነው? በአፍሪካ ደረጃ የንግድ መሳለጥን ለመክፈት ስምምነት ፈጽመናል። የኬንያ bankers ከሌላ ጋር የሚወዳደሩ ከሆነ፣ የዩጋንዳ bankers ከሌላ ጋር የሚወዳደሩ ከሆነ፣ የሩዋንዳ bankers ከሌላ ጋር የሚወዳደሩ ከሆነ፣ የእኛ ለውድድር ውጭ አይደለም በሀገር ውስጥም ዝግ ከሆኑ ነገ ባለው ዓለም ውስጥ ቦታ የለንም ማለት ነው። ለረዥም ጊዜ ዘግተን አቆይተናቸዋል። አሁን ለውድድር ዝግጁ መሆን አለባቸው። ለዛ አንዱ ማነቆ የ National Bank አቅም መጠናከር ነበረበት። አዋጁን፣ ፖሊሲውን፣ መመሪያዎች በስፋት አሻሽለን ተቋሙን ለማጠናከር ሰፋፊ ስራዎች ተሰርተዋል። ከዚህ አንጻር ባንክም ነገ እንደ ቴሌኮም፣ እንደ አየር መንገድ ተወዳዳሪ ሆነው አሁን ያሉብንን አንዳንድ ማነቆዎች በሚፈታ ቁመና ላይ ስራቸውን እንደሚሰሩ ተስፋ ይደረጋል። ነገር ግን ጤናማ እንደሆኑ ያመላክታል። አራተኛው በ macro ቢታይ ጠቃሚ የሚሆነው inflation፣ የእኛን ኢኮኖሚ ለመገምገም አንዱ መታየት ያለበት inflation ነው። እንግዲህ inflation ልክ እንደ ውጊያው ከምስራቅ እስከ ምዕራብ የሁሉ ዓለም ዋነኛ አጀንዳ ሆኗል። ዘንድሮ ታላቁ የምርጫ ዓመት ይባላል። በዓለም ላይ በርካታ ሀገሮች ምርጫ እያደረጉ ነበር ወይም እያደረጉ ነው። ለምሳሌ አሜሪካ የሚደረገውን ምርጫ ብንወስድ አንደኛው የንግግር ቋጠሮ cost of living crisis ነው። የኑሮ ውድነት አንዱ አጀንዳ። አሁን UK ላይ የሚደረገውን ምርጫ ውድድር ብንከታተል አንደኛው keyword cost of living crisis ነው። EU ላይ የነበረው ውድድር similar ይመሳሰላል። ህንድ ላይ የነበረው ውድድር፣ ደቡብ አፍሪካ የነበረው ውድድር፣ በየትኛውም ዓለም ጫፍ ብትሄዱ የ cost of living crisis as a keyword ብትጠቀሙ ዋናው የምርጫ ክርክር አንጓ ነጥብ ነው። ይሄ እንደ ድሮ ኢትዮጵያ፣ አፍሪካ ሳይሆን ትልልቅ ሀብት ያላቸውን ሀገራትም ጭምር በከፍተኛ ደረጃ እያናጋ ያለ ሁኔታ። ለምሳሌ በአሜሪካን ሀገር ከለውጡ በፊት አንድ ጋሎን ነዳጅ $2 የሚገዛ ከሆነ ዛሬ ቢያንስ $6 ይገዛል። እንቁላሉ፣ ዳቦ በፈለግነው አይነት ብንለካው በከፍተኛ ደረጃ ዋጋ ጨምሯል። በእርግጥ ያን ዋጋ መጨመር መሸከም የሚችል system፣ መሸከም የሚችል የማምረት አቅም፣ ከሁሉ በላይ ደግሞ በዶላር ስለሆነ ግብይቱ የውጭ ምንዛሪ ጥያቄ ስለማያቀርብ እንደኛ ጫናው ከፍተኛ ላይሆን ይችላል። በሁሉም ዓለም ግን በከፍተኛ ደረጃ አጀንዳ ሆኖ ይነገራል። አንዳንድ ሀገራት ከ60% እስከ 200% inflation ጨምሮባቸዋል። አሁንም ከዛ ለመውጣት ያለው ሁኔታ አስጊ እንደሆነ ይነገራል። የበርካታ ሀገር ስብራት፣ የበርካታ ሀገር ጭንቀት፣ የበርካታ ሀገር ውጥረት እንደሆነ መገንዘብ ጠቃሚ ነው። የተለየ ለኢትዮጵያ ብቻ የሆነ ችግር አይደለም። አጠቃላይ ዓለም ላይ ያለው crisis እየጎዳው ያለው አንዱ የ macro አመላካች ነው። በእኛ ሁኔታ ሲታይ ባለፈውም እንዳነሳሁላችሁ በርካታ ሀገራትን፣ ሙያተኞችን፣ በዓለም አቀፍ የፋይናንስ ተቋማት የሚሰሩ ኢትዮጵያውያንን ለማነጋገር ሞክረን ነበር። ምን ብናደርግ ነው ይሄንን ችግር ምንፈታው ብለን። በተለይ እንደ ኢትዮጵያ አሁን ኢትዮጵያ ያለችበት ሁኔታ በከፍተኛ ደረጃ ልማትን embrace የሚያደርግ መንግስት፣ ልማትን የሚያፋጥን መንግስት እዛው ላይ ያለ የኑሮ ውድነትን መቆጣጠር በጣም በጣም ፈታኝ ነው። የኮሪደር ልማት፣ ህዳሴ ምናምን እያል እዛው ላይ ያለ ኑሮ ውድነትን መቆጣጠር ያስቸግራል። ምክንያቱም በጣም በርካታ ሀብት ስለሚፈስ ሀብቱን inflation ኑን ለመቀነስ አንዱ መንገድ እየተፋጠነ ያለውን ልማት መግታት ነው የሚል ነው። ልማቱን ብንገታ ደግሞ በሌላ መንገድ ከኑሮ ውድነት ያላነሰ የስራ አጥነት ችግር ደግሞ ስላለ አንደኛውን ብንፈታ አንደኛው ቁስል መልሶ ጠልፎ ስለሚይዘን ይህንን balance አድርጎ ልማትም ሳናስቆም ስራ አጥነትን ለመፍታት እየሞከርን inflation መቀነስ ቀላል ጉዞ አልነበረም። የብዙዎች አማካሪዎች፣ ሙያተኞች ምክር የነበረው ያለው መፍትሄ አንድ ብቻ ነው። በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብ ነው። በፍላጎትና አቅርቦት መካከል ያለው ልዩነት ለማጥበብ ደግሞ ዋናው መንገድ ምርታማነትን ማሳደግ ነው። ተመልከቱ የእኛን initiative ኦች፦ ኩታ ገጠም፣ ስንዴ፣ ሩዝ፣ fruit፣ የጓሮ አትክልት፣ ተማሪ ምገባ፣ የድሃ ቤት ማደስ፣ ምግብ ማጋራት፣ እያንዳንዱ መንግስታዊ የሆነ initiative ብቻ ሳይሆን እጅግ የተቀደሰ ዝቅተኛ ገቢ ያላቸውን ሰዎች በተወሰነ ደረጃ ለማገዝ ሙከራ ያደረገ initiative ስንከተል ነበር። ምን አመጣ? ስንዴ ቅድም አንስቻለሁ። ሰብል ምርት አምና እንደ ሀገር በአመት 395 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 507 ሚሊዮን ኩንታል ነው ያመረትነው። 100 ሚሊዮን ኩንታል በአንድ አመት ተጨምሯል። ይህ ትልቅ ድል ነው። ትልቅ ድል ነው። ምርት ተጨመረና የገበያ ትስስሩ ተፈታ ወይ?
ሁሉም ቦታ ዋጋ እኩል ነው ወይ? አይደለም። ሌላ ፈተና ነው እሱ። 500 ለኢትዮጵያ በቂ ነው ወይ? አይደለም። መጨመር አለበት። ግን ትልቅ እድገት ነው። ይሄ እድገት ለምን መጣ? ኢትዮጵያ መሬት አላት፣ ኢትዮጵያ ውሃ አላት፣ ኢትዮጵያ ሰው አላት። ኩታ ገጠም አድርጋ ዘመናዊ ቴክኖሎጂ ብትጠቀም ከዚህ በላይ ምርቷን ማሳደግ የሚያስችል እድል አላት። አንዳንዱ ሀገር ውሃ የለውም ወይ ሰው የለውም ወይ መሬት የለውም። እኛ ግን ስላለን ብናመርት ኑሮ ውድነትን tackle ማድረግ እንችላለን። ሌማትን እንውሰድ። ከጀመርነው እንደምታውቁት ገና 2 ዓመት በቅጡ አልሞላው። የሌማት ትሩፋት ለኢትዮጵያ በጣም በጣም ጠቃሚ ነገር ነው። የሌማት ትሩፋትን ጀምረን maximum አሟጠን መጠቀም የሚችለው ደረጃ ደርሰናል። ይሄ የዶሮ የማባዛት ስርዓት በጣም ውስብስብ ሚስጥር በውስጡ አለ። Parent የሚባሉ አሉ፣ ጫጩት የሚያፈሉ፣ grand parent የሚባል ደግሞ ከዚያ በላይ በጣም በርከት ያለ ጫጩት ለማራባት የሚያግዝ ስርዓት አለ። ያ grand parent በአፍሪካ ውስጥ የለም። ኢትዮጵያ ለማግኘት የምታደርገው ጥረት በጣም በጣም እልህ አስጨራሽ ነው እየሆነ ያለው። ያም ሆኖ በየቀበሌው በየከተማው cluster ብለን ዶሮ ለማምረት ያደረግነው ጥረት እንቁላል ላይ ያመጣው ውጤት ተመልከቱ። ከጫፍ ጫፍ ሊባል አይችልም። ሁሉም ከተሞች ሊባል አይችልም። ነገር ግን ከ15 ብር 11፣ 10፣ 9፣ 8፣ አንዳንድ ቦታ 7 የገባበታል። ሌማት እንቁላል የዶሮ ስጋ ዋጋ እንዲቀንስ አድርጎ ተስፋ እያመጣ ነው። የማር ምርትን ብንመለከት ከለውጡ በኋላ የዛሬ 2-3 ዓመት በአመት 30 ሺህ ዘመናዊ ቀፎ ነበረ እንደ ትልቅ ድል የሚነገረው። ዘንድሮ 1 ሚሊዮን ቀፎ ነው የደረስነው። ከ7 እጥፍ በላይ የኢትዮጵያ የማር ምርት አድጓል። Double አይደለም፣ seven folds up። እነዚህ ምርቶች እያደጉ ሲሄዱ ደረጃ በደረጃ የንግድ ስርዓቱ ሲስተካከል የዋጋ ቅነሳውን በዛው መንገድ እየቀነሰ እየተስተካከለ እንደሚሄድ ይጠበቃል። መንግስት ከምርት በተጨማሪ ከፍተኛ ድጎማ አድርጓል። ቅድም ነዳጅ ብያለሁ። በማዳበሪያ ራሱን አስችዬ እመጣበታለሁ። ከፍተኛ ድጎማ አለ። ምግብ ነክ የሆኑ ከውጭ የሚገቡ ምግብ ነክ አይነቶች ከ10 ቢሊዮን ዳላር፣ ከ10 ቢሊዮን ብር በላይ የግብር እፎይታ አግኝተው ግብር አጥቶ መንግስት እንዲገቡ ተደርጓል። ይሄ ሁሉ ተደምሮ አምና በዚህ ጊዜ የኢትዮጵያ inflation 30% የነበረው ወደ 23% ዝቅ ብሏል። ይህንን ውጤት ብዙ ሀገራት እና የፋይናንስ ተቋማት ያደንቃሉ። አሁን inflation መቀነስ አጠቃላይ ባለው ሁኔታ በማይቻልበት ጊዜ 7% መቀነሳችሁ ምርት እያደገ ከሄደ፣ አሰራር ካሻሻላችሁ በሚቀጥለው ዓመትም ሰፊ ርቀት መሄድ ትችሉ ይሆናል እና ጥሩ ጅምር ነው ይላሉ። የኛ የ macro ግምገማ የሚያሳየው ግን እንደዛ አይደለም። 7% በቂ አይደለም። Inflation እንደ ሀገር ጉዳት ያለው ቢሆንም ዋነኛው ጉዳቱ ዱላው የሚያርፈው ድሃ ላይ ነው። ገቢያቸው ዝቅተኛ ሰዎች ይቸገራሉ። አሁን በጀመርነው pace በየዓመቱ 7% እያልን ከሄድን ብዙ ርቀት አንሄድም። ተጨማሪ እርምጃዎች መውሰድ ያስፈልጋል። Initiative ኦቻችን ላይ ምርታማነት እንዲያድግ ተጨማሪ ስራ መስራት ይገባናል። ምርታማነት እንዲያድግ ተጨማሪ resource ማስቀመጥ አለብን። በዘንድሮ በጀትም መመላከት አለበት ብለን ለማየት ሙከራ አድርገናል። መስኖ እንዲስፋፋ፣ ኩታ ገጠም እንዲስፋፋ፣ የበጋ እርሻ አምና በጣም አስደማሚ ውጤት ነው ያመጣነው። ወደ 3 ሚሊዮን የሚጠጋ ሄክታር ነው ለስንዴ ማረስ የቻልነው። ያን በሚያሻሽል መንገድ ዘንድሮ ከ24 ሚሊዮን ሄክታር በላይ በዚህ ዓመት ለማረስ እቅድ ተይዟል። 24 ሚሊዮን ሄክታር ማለት በለውጡ ጊዜ 14.7 ሚሊዮን ሄክታር ነበር ኢትዮጵያ የምታርሰው። 10 ሚሊዮን ሄክታር እየጨመርን ነው ማለት ዘንድሮ ከተሳካልን። ኢትዮጵያ 35 40 ሚሊዮን ሄክታር መድረስ ትችላለች። በኖሯ መሬቷን ማከም ከቻለች፣ ውሃ የሌለባቸው ቦታ ውሃ ማድረስ ከቻለች ገና ሰፊ potential አላት። ነገር ግን 24 25 ሚሊዮን ሄክታር በጣም ትልቅ እመርታ ስለሆነ ይሄ እንዲሳካ የተከበረው ምክር ቤትም ሚናውን ከተጫወተ በኑሮ ውድነትም በኢኮኖሚ እድገት ላይም ከፍተኛ ለውጥ ልናመጣ እንችላለን። በስንዴ፣ በሩዝ፣ የጀመርናቸውን እርምጃዎች ማጠናከር ያስፈልጋል። አሁን አፍሪካ ላይ ኢትዮጵያ በቡና ምርት አንደኛ ሆናለች። በስንዴ ምርት አንደኛ ነች። በ livestock አንደኛ ነች። በማር አንደኛ ነች። Fruit ና ሩዝ፣ ሻይ በሚቀጥሉት 2 ዓመታት በምንሰራቸው ስራዎች ያንን ቦታ መያዝ ትችላለች የሚል ግምት አለ። በተለይ ሻይና ሩዝ maximum በ2 ዓመት ውስጥ ምርታችን ማሳደግ እንችላለን። አምና 9 ሚሊዮን፣ በዚህ ዓመት 37 ሚሊዮን ነው ሩዝ ያረስነው። በያዝነው ዓመት የምናቅደው double ለማድረግ ነው። ያ ተጠናክሮ ከቀጠለ በብዙ መንገድ በኑሮ ውድነት ያለውን ጫና ይቀንሳል። የቅዳሜና እሁድ ገበያ ታስታውሱ ከሆነ አምና 600 ገደማ የነበረው ገበያ አሁን ከ1000 አልፏል። ይህም ለእጅ አጠር ሰዎች በእጅጉ የሚያግዝ መንገድ ስለሆነ እንደዚህ አይነት መንገድ በመከተል የኑሮ ውድነትን ለማቃለልና የድሃውን ሕይወት ለማሻሻል፣ ድህነትን ለመቀነስ በሀገራችን ሰፊ ጥረት ተደርጓል። ውጤቱም አበረታች ነው። Inflation ን በዚህ ደረጃ ካየን በኋላ ወደ አምራች ኢንዱስትሪዎች ስንገባ ኢንዱስትሪን በሚመለከት የተነሳው ጥያቄ አጠር አድርጎ ለማንሳት ዘንድሮ አንድ በጣም የተሳካልን መስክ ቢኖር ኢንዱስትሪ ነው። 10.1% እድገት የሚጠበቀው በኢንዱስትሪ ሴክተር ነው። ይሄ የሆነበት ኢትዮጵያ ታምርት በሚለው ንቅናቄ ከ390 በላይ ፋብሪካዎች ምርት ጀምረዋል። በትግራይ ከዚህ በተጨማሪ 217 ገደማ ፋብሪካዎች ምርት ጀምረዋል። ይሄ ለ employment ኡም ትርጉም አለው፣ ለኤክስፖርቱም ትርጉም አለው፣ ለ import substitution ትርጉም አለው። አንድ example ላንሳ። ታስታውሱ ከሆነ አምና ሲሚንቶ አጀንዳ ነበር። Construction እያደገ ነው፣ የሲሚንቶ ምርት እያነሰ መጥቷል። ዘንድሮ በነባር የሲሚንቶ ፋብሪካዎች ብቻ 30% የምርት እድገት መጥቷል። በነባሩ ብቻ። ነገር ግን ለሚ ሲሚንቶ የሚባለው በቅርቡ የሚመረቅ ስራ የሚጀምረው ሲሚንቶ ፋብሪካ በጠንካራ የግል ሴክተር እና በመንግስት ከፍተኛ ትብብር እና ድጋፍ የተሰራ ነው። ለሚ ሲሚንቶ ፋብሪካ አሁን ኢትዮጵያ የምታመርተውን ሲሚንቶ እስከዛሬ የምታመርተውን 50% ገደማ የማምረት አቅም አለ። ምናልባት በአፍሪካ በጣም ትልቁ ፋብሪካ ይመስለኛል። ይሄ በሚቀጥሉት ወራት በተሟላ ስራ የሚጀምር። እንደዚህ አይነት critical interventions፣ በመንግስት ተመርጠው የሚወሰዱ interventions ኢንዱስትሪው በከፍተኛ ደረጃ እመርታ እንዲያሳይ አግዟል። ትንሽ ምሳሌ ለመጨመር ከኮሪደር ልማት ጋር ተያይዞ ከምንሰራቸው ስራዎች አንዱ smart light ነው። ይሄ smart light ብርሃን ብቻ ውበት ብቻ አይደለም ያለው። የካሜራ CCTV እዛው ላይ ይይዛል፣ ኔትወርክ ያሳልጣል። ወደፊት ትስስር ሲያድግ የ traffic jam መረጃ ይሰጣል። በጣም ብዙ ጠቃሚ ነገር በውስጡ የያዘ ነው። Advanced የ light system፣ የ smart light system ይባላል። እዚህ ከሸራተንና ሳይንስ ሙዚየም ጀርባ የነበረችውን ቦታ ስንሰራ 100% import አድርገን የሰራነው። አሁን ግን ፒያሳ፣ ቦሌ በየቦታው የምታዩት ኢትዮጵያ ውስጥ አምርተን ነው እየሰራን ያለነው። Sample አመጣን፣ ለኢንዱስትሪዎች ሰጠን፣ አምርቷል ናቸው። አምርተው ይኸው ስራ ጀምሯል። አንድ ለቱሪዝም ለሳፋሪ የሚውል መኪናዎች በሌሎች ሀገር አየን፣ ለአንዳንድ ኩባንያ sample ሰጠን፣ በጥቂት ወራት ሰርተው ለሀገር ውስጥ ገበያ ማቅረብ ችለዋል። ወደፊት ሌሎች ገበያዎች እናፈላልግላቸዋለን። በኢትዮጵያ ውስጥ የተከበረው ምክር ቤት ኢንዱስትሪ ለማየት እድል አግኝተው ከሆነ በኤሌክትሪክ ሳይክል፣ በኤሌክትሪክ ሞተር ሳይክል፣ በኤሌክትሪክ አውቶሞቢሎች በጣም በርካታ ፋብሪካዎች ስራ ጀምረዋል። የሚያነቃቁ ነገሮች ከብረት ጋር ተያይዞ የ source ኡ የ iron ore ጉዳይ heavy industry ስለሆነ ተጨማሪ ስራ የሚጠይቅ ቢሆንም ከዚያ በመለስ ያሉት የብረት ስራዎች በከፍተኛ ደረጃ ኢትዮጵያ ውስጥ መሻሻል እያመጡ ነው። ለምን መጡ? ይሄ ውጤት ለምን መጣ ያላችሁ እንደሆነ በ energy አቅርቦት፣ በመሬት አቅርቦት፣ በመጠኑም ቢሆን በፋይናንስ አቅርቦት፣ አንዳንድ bureaucratic ችግሮች በመቀነስ፣ system automate በማድረግ፣ ገበያ በመፈላለግ ድጋፍ ለማድረግ ሙከራ በመደረጉ ነው። ዘንድሮ በኢንዱስትሪ ያመጣነውን 10.1% እድገት በሚያስቀጥል መንገድ ጥቂት ዓመታት መሄድ ከቻል በምናስበው ልክ ቀጣይነት ያለው ፈጣን ኢኮኖሚ ለማስመዝገብ ያግዛል። ያ ደግሞ እንዲሆን በ industrial park የጀመርነው ጉዞ በቂ ስላልሆነ free trade zone ጀምረናል። መሬት ቀርቦ ማዘጋጀት፣ infrastructure መገንባት፣ ባለሀብት መጥራት፣ ከባለፈው ስህተታችን ተምረን የባለፈው ብዙ ዕዳ ስላመጣብን ዕዳ በማያመጣ መንገድ ዝግጅት ጀምረን ከፍተኛ የኢንቨስትመንት ፍላጎትም እየታዩ ነው። እነዚህ ጉዳዮች በምናስበው መንገድ ከሄዱ በከፍተኛ ደረጃ ውጤታማ እንደሚያደርጉን ይጠበቃል እና ኢንዱስትሪው ዘንድሮ በጣም አመርቂ ውጤት ነው ያለው ብሎ መውሰድ ይቻላል። ከግብዓት አንጻር የተነሳው ማዳበሪያን በሚመለከት ማዳበሪያ መላው የኢትዮጵያ አርሶ አደር በዚሁ አጋጣሚ እንዲገነዘብ እንዲረዳን የምፈልጋቸው ጉዳዮች ኢትዮጵያ 15 ሚሊየን ኩንታል አፈር ማዳበሪያ ነው የምታስገባው። ወደብ የሌላቸው land locked የአፍሪካ ሀገራት 5 ሚሊዮን ኩንታል ማስገባታቸውን እጠራጠራለሁ። ወደብ ሳይኖራት 15 ሚሊዮን ኩንታል አፈር ካለበት ጭና አጓጉዛ ወደብ ላይ አውርዳ ወደ ሀገር ውስጥ ማስገባት ሎጂስቲክሱ ብቻ ምን ያክል አታካች ስራ እንደሆነ በስራ ውስጥ ያሉ ሰዎች ያውቁታል። ገንዘቡን ተውት። ያ 15 ሚሊዮን ኩንታል ከመጣ በኋላ ዝም ብሎ አዲስ አበባ የሚቀር ቢሆን ችግር የለውም። በመላ ሀገሪቱ ይሰራጫል። በቂ infrastructure፣ በቂ ትራንስፖርት፣ በቂ system በሌለበት ማለት ነው። ለግዢ የምናወጣው የውጭ ምንዛሬ ብቻ ሳይሆን ከገዛንበት እስከምናደርስበት የትራንስፖርት chain ኑ የውጭ ምንዛሬ ነው። ከዚህ ነቀምት ለመውሰድ፣ አርባ ምንጭ ለመውሰድ ነዳጅ ደጉመን ነው የምንወስደው። ብዙ ሀብት፣ ብዙ ጉልበትና ብዙ ትጋት ይጠይቃል። ቀላል ስራ አይደለም። ያም ሆኖ አምና የነበረውን ችግር ታውቃላችሁ። የምርት እድገት ማረጋገጥ እንፈልጋለን። ወሳኝ ግብአት ስለሆነ ገና ከፓርላማ እንደወጣን ኮሚቴ ተቋቁሞ ቀደም ብሎ በጣም በጣም አመርቂ ስራ በመሰራቱ ዘንድሮ ከ13 ሚሊዮን ኩንታል በላይ ማዳበሪያ አገር ውስጥ ገብቶ በስርጭት ላይ ይገኛል። 2 ሚሊዮን ገደማው ጅቡቲ እየገባ ነው ያለው። በሁሉ መስክ ሲታይ የዘንድሮ የማዳበሪያ ስርጭት በጣም በጣም ከአምናው ጋር ለውድድር የማይበቃ የተሳካ ነው ማለት ይቻላል። Perfect ነው አይደለም። ሌቦች አሉ፣ አደናቃፊዎች አሉ፣ ደላሎች አሉ። እኛ በዚህ ሁሉ መከራ ካመጣን በኋላ ወደ ሌላ ሀገር የሚያሸሹ አሉ፣ ችግሮች አሉ። ያም ሆኖ ግን አርሶ አደራችን አብዛኛው ቦታ ከ pocket areas ውጪ ያሉት ከአምናው በተሻለ እንዲያገኙ ለማድረግ ሰፊ እና የተሳካ ስራ መስራት ተችሏል። ከግብአት አንጻር የማዳበሪያ ተነሳ እንጂ የተከበረው ምክር ቤት በዚሁ አጋጣሚ እንዲገነዘብ የምፈልገው የስንዴ ልማት ስንጀምር ኢትዮጵያ ውስጥ ምንም አይነት የምርጥ ዘር የማቅረብ ብቃት አልነበረም። ማዳበሪያ አምጥተን ምርጥ ዘርም አምጥተን ነበረ የጀመርነው ስራው። ፍላጎታችን እያደገ ሲሄድ ለምንድን ነው ምርጥ ዘር የጠፋው? ሀገርኛ ዘሮች ለምን ጠፉ ስንል ባለፉት ዓመታት በለሆሳስ እውቀት እየመሰለን፣ በለሆሳስ ቴክኖሎጂ እየመሰለን፣ በለሆሳስ መሻሻል እየመሰለን ሀገር በቀል ዘሮች አጥፍተን ጨርሰናል። ፈተናውን ያየነው ስራውን ስንጀምር ነው። ምንም ማዳበሪያ ብናመርት፣ ምንም ፓምፕ ብንገዛ፣ ምንም ኩታ ገጠም ብንል ምርጥ ዘር secure ማድረግ ካልቻል ዞሮ ዞሮ የኢትዮጵያ ምግብ የኢትዮጵያ ጉሮሮ በሌሎች እጅ የተያዘ ነው ማለት ነው። ይሄ አደገኛ ፈተና መሆኑን ተገንዝበን ሰፊ ስራ ሰርተን በስንዴ ወደ 67% ደርሰናል። በሚቀጥሉት ዓመታት የምርጥ ዘር ጉዳይም ኢትዮጵያ ትሸፍናለች የሚል እምነት አለ። መስኖ ላይ ዝርዝሩን አላነሳም። በጣም ሰፊ ስራዎች እየሰራ ነው። ፓምፕ ብቻም ብወስድ በዚህ ዓመት ቢያንስ ቢያንስ 40,000 ፓምፕ ነው የገባው። እና መስኖ ላይ የጀመርነውን ማጠናከር ያስፈልጋል። ከስራው ስፋት አንጻር የመስኖ ግድቦች በባህሪያቸው remote area በመሆናቸው፣ ከዋና ከተማ የራቁ በመሆናቸው፣ በሀገራችን የተሰራጩ በመሆናቸው በብቃት ለማስፈጸም የአቅም ውስንነት አለ። ተቋሙ አዲስ ነው። አንድ ሳምንት ሶማሊያ፣ አንድ ሳምንት ጋምቤላ፣ አንድ ሳምንት አፋር፣ አንድ ሳምንት ምናምን ስለሆነ ቀላል አይደለም። ያን ለማሻሻልና ለማጠናከር የተወሰኑ ለውጦች እንዳደረግን የተከበረው ምክር ቤት ይገነዘባል። 100 ሚሊዮን ኩንታል ግብአት፣ አሰራር፣ የምርት እድገት አሻሽለን ስለሆነ በዚህ ዓመት ቢያንስ 100 ሚሊዮን ኩንታል መድገም ከቻል የኢትዮጵያ የምግብ ሉዓላዊነት ጉዳይ ቅድም እንደተነሳው በአስተማማኝ መሰረት ላይ ይቀመጣል። ኢትዮጵያ በምግብ ራሷን እንድትችል በርካታ ሀገራት ረድተውናል። አሜሪካ ላለፉት ዓመታት ኢትዮጵያ በምግብ እንዳትቸገር በርካታ የስንዴ እርዳታ አድርገውልናል። የአውሮፓ ሀገራት በርካታ እርዳታ አድርገውልናል። እነዚህን ሀገራት እጅግ አድርገን እናመሰግናለን። ብድር ከፋይ አድርገን እንላለን። ከጥቂት ዓመታት በኋላ ከእርዳታ ባንገላገልም የምንፈልገው እርዳታ ግን ስንዴ ሳይሆን ማሽን፣ ፓምፕ፣ እውቀት ሊሆን ይችላል። ይህንን ጉዳይ አሳካን ማለት የድህነት ምልክትና ምሳሌ የሆነችን ኢትዮጵያ ስሟን ቀየርን፣ የታሪክ ጥፋት አረጋገጥን፣ የብልጽግናን መሰረት ጣልን ማለት ነው። ደግሞ እናሳካዋለን። ይሄ ትልቅ እመርታ መሆን ተገንዝበን በምርት ላይ የጀመርነውን ግብዓት በሀገር በብቃት የማግኘት የማሰራጨት ውስንነቶችን እየቀነስን፣ ስርዓት እያሻሻልን፣ ባህል እየቀየርን፣ የስራ ባህላችን እያዘመን ውጤታማ ለመሆን ጥረት ይደረጋል። እስካሁን ያነሳኋቸውን ጉዳዮች ጠቅሎ የሚይዘው አንድ ቁልፍ indicator ስራ ነው። በኢትዮጵያ ውስጥ ከፍተኛ የስራ አጥ ቁጥር ነበር፣ አለ፣ በየዓመቱ ይጨምራል። ይሄ ነገር አደገኛ ነው ብለን ተቋም በሚኒስትር ደረጃ ማቋቋማችን ለተከበረው ምክር ቤት ግልጽ ነው። ይህ ተቋም ከተቋቋመ ጥቂት ዓመታት የሆነው ሲሆን የመጣው ውጤት በተለይ የዚህ ዓመት ውጤት እጅግ እጅግ አስደማሚ ነው። ከ3.8 ሚሊዮን ሰው በላይ ስራ ማስያዝ ችለናል። 3.4 ሚሊዮን ሰው ስራ ያስያዝነው በሀገር ውስጥ ነው። ቅድም ባነሳሁት ኢንዱስትሪ፣ ቅድም ባነሳሁት ሌማት፣ ቅድም ባነሳሁት ግብርና፣ በኮሪደር ልማት፣ በመንገድ ፕሮጀክቶች ነው። 3.4 ሚሊዮን በሀገር ውስጥ ስራ ያልነው ከመጣልን ሪፖርት 17 percent ኡን ቆርጠን በጣም conservative የሆነ figure ነው። Inflated ቁጥር እንዳይመጣ በሚል ማለት ነው። አንድ በአንድ ቁጥሩን የምናውቀውና እንዳለ ያቀረብነው በውጭ ሀገር የስራ ስምሪት ላይ ያለው ብቻ ነው። በሀገር ውስጥ የቀረበው ሪፖርት አስራ ምናምን percent ኡ ተቆርጦ ነው 3.4 ሚሊየን ያልነው። በውጭ ሀገር አቻምና 40,000 ገደማ፣ አምና መቶ ምናምን ሺህ ገደማ በተቋሙ መላኩን ታስታውሳላችሁ። ዘንድሮ 332,000 ሰው በህጋዊ መንገድ ሰልጥኖ ማንጋ እንደተቀጠረ፣ በስንት ብር እንደተቀጠረ በሚታወቅ መልኩ መላክ ተችሏል። ከአምናው በእጥፍ ያደገ ማለት ነው። ይሄ ቁጥር አንዳንድ ማሻሻያዎች ካደረግን ሊያድግ ይችላል። ይሄ ቁጥር በራሱ መንገድ የሚሄደውን በደላላ የሚሄደውን አይጨምርም። በተቋሙ ሰልጥኖ ተመዝግቦ የሄደውን ብቻ የሚመለከት ነው። በጣም አስደማሚውና ተስፋ ሰጪው አዲሱ ዘርፍ ደግሞ BPO ነው። Startup እናጠናክር ብለናል። Remote job የሚባለው outsource የማድረግ ከዚህ ቀደም በህንድ የሚታወቀውን የኢትዮጵያ ወጣቶች እዚህ ተቀምጠው አሜሪካ ያለ ኩባንያ ኮድ ማድረግ እንዲችሉ software engineer ኦች ከሆኑ የተለያየ analysis ስራ፣ የ data triangulation ስራ የሚሰሩ ወጣቶች ተፈጥረዋል። ይሄ ቁጥር በሚያስደንቅ ሁኔታ 60,000 ሰው ደርሷል።
እነዚህ ወደ ውጭ ከምንልካቸውም የሚሻለው አንደኛ ከፍተኛ ደሞዝ ተከፋይ ናቸው። ሁለተኛ ሀገራቸው ቤተሰባቸው ጋር ሆነው የሚሰሩ ናቸው። ምናልባት downside ካለው ቀን ቀን እየተኙ ማታ ባለው የ time difference የሚታጠሩ ሊሆኑ ይችላሉ። ከዚያ በተረፈ በጣም አጓጊ የስራ መስክ ነው። ይሄ ተቋም በሀገር ውስጥ፣ በውጭ እና በ BPO፣ በ outsourcing፣ በ remote job የጀመረውን ነገር አጠናክሮ በሚቀጥለው ዓመት የተሻለ ምርት ልናገኝ እንደምንችል አመላካች ነገሮች አሉ። ዘንድሮ ግን በ employment 3.8 ሚሊዮን በየትኛው መመዘኛ እጅግ አስደማሚ ውጤት ነው። ይሄንን በ figure ደረጃ ማየት እና ተቋሙንም ከዚህ አንጻር ማጠናከር፣ encourage ማድረግ ያስፈልጋል። በጣም ጥሩ ጅምር ስለሆነ የተጀመረው። እነዚህን ኢኮኖሚክስ ዙሪያ ያሉ ጉዳዮች ካነሳው በኋላ ከማህበራዊ ጥቂቶቹን አንስቼ ምናልባት አፈ ጉባኤ ከፈቀዱልን የተወሰነ የጤና እረፍት አድርገን እንቀጥላለን። ሁለት ጥቂት ጉዳዮች ግን ለማንሳት አንደኛ ትምህርት ነው። ትምህርት በተደጋጋሚ እንዳነሳሁት ኢትዮጵያ ወጣት ሀገር ነው። ታች ላይ በምንሰራው ስራ ዛሬ ውጤቱን ባናይም ውሎ አድሮ ልጆቻችን ተስፋ ያላቸው፣ የማይለምኑ፣ በልካቸው የሚታዩ፣ የሚታሰቡ እንዲሆኑ ያስችላል በሚል እሳቤ የተከበረው ምክር ቤት እንደሚያውቀው፣ አንዳንዶቻችን በቂ መረጃ ከሌለን ስትሄዱ እንደምታዩት በ KG እና ዜሮ ክፍል በሚባለው ባለፉት ዓመታት ከ30,000 በላይ ትምህርት ቤቶች ተገንብተዋል ኢትዮጵያ ውስጥ 30,000። ይህንን figure በቀላሉ ብዙ ቦታ አናገኘውም። የእኛ ድል ስለሆነ አይቀልብንም። ለምንድን ነው መዋለ ሕጻናት ላይ ያተኮር ነው ያላችሁ እንደሆነ እዛ foundation ላይ ካልሰራን ላይ ከተወጣ በኋላ ችግር አለ። KG እየሰራን፣ elementary እየገነባን፣ high school እየገነባን በምግብ ምክንያት ደግሞ ተማሪዎች ቤት እንዳይቀሩ የትምህርት ቤት ምገባዎች ደግሞ በምን ያክል ቁጥር እንዳስፋፋን ታውቃላችሁ። ይሄ አንዳንዶቹን ወደ ኋላ የሚተው እንዳይሆን ቅድም እንደተነሳው የዓይነ ስውራን ትምህርት ቤት፣ ለሴቶች ሴተኛ አዳሪዎች የተሰራው የነገዋ የሚባለው ተቋም እንዳላችሁት አስደማሚ ነው። የዓይነ ስውራን አዳሪ ትምህርት ቤት አዲስ አበባ የተሰራው በእርግጠኝነት የምነግራችሁ ኢትዮጵያ ውስጥ የአሜሪካን school ጨምሮ አንድም high school በጥራቱ እሱን አያክልም። የአሜሪካን school፣ ሌሎች private school ኦች ብቻ ሳይሆን አንድም የኢትዮጵያ ዩኒቨርሲቲ የዓይነ ስውራን አዳሪ ትምህርት ቤት ያክል ጥራት የለውም። አንድም። ጭንቀታችን እዛ የተማሩ ልጆች ዩኒቨርሲቲ ሲሄዱ እንዴት ብሎ ይኖራሉ የሚለው ጉዳይ ነው። ማደሪያቸው፣ ማንበቢያቸው፣ መማሪያ ክፍላቸው እንዳያችሁት ነው። ለነሱ ስለሆነ ግድ የለም ተብሎ የተሰራ ስራ አይደለም። በሚገባቸው ልክ የተሰራ ስራ ነው። በጣም በጣም ያስደስተኛል ይህም ስናገር። ለእነሱ ብቻ አይደለም፣ ድሃ ተኮር መሆናችን፣ ሰውኛ መሆናችን ለመገንዘብ እንድትችሉ እዚህ አዋሬ አካባቢ ቤት ስንገነባ እንደቆየን ታውቃላችሁ። አሁን ፎቅ በፎቅ ሆነናል እንደምታዩት። አዋሬ ላይ በርካታ ፎቆች ከሰራን በኋላ በዚህ ዓመት ብቻ አምስት G+11፣ G+12 ፎቆች እየሰራን ነው። የሚሸጥ አይደለም፣ በነፃ ለድሃ ለእጅ አጠር ሰዎች፣ በዛ አካባቢ ላሉ እናቶች፣ ድሃዎች የሚሰጥ ነው። ነገር ግን ለድሃ የሚሰጥ ቤት አልጋ ካለው ሶፋ ካለው ይበቃል አላልንም። ልክ ፍሬንድሺፕ እንዳልነው፣ ልክ አድዋ ፓርክ እንደሰራ ነው፣ እጅግ የሚያስገርም የሰፈሩ ፓርክ እየሰራን ያለ ነው። ድሃም ቢሆን ከልጆቹ ጋር ወጥቶ የሚቀመጥበት፣ የሚያነብበት፣ የሚናፈስበት ቦታ እንዳያጣ። ለድሃ ይበቃሃል ብለን አይደለም የምንሰራው፣ በሚገባው ልክ ነው የምንሰራው። ለድሃ አንድ ብር ይበቃዋል ብለን ሳይሆን የሚገባውና የሚያስፈልገውን ልክ ነው የምንሰራው። ይሄ መብዛት አለበት፣ መበራከት አለበት። ትክክል ነው። የ blind school የነገዋ ተቋም አንዳንድ ለኢትዮጵያ ምንም ማለት ነው። ብዙ አካል ጉዳተኞች አሉ። መስፋት መበራከት አለበት፣ በጥራት በስርጭት አድጎ። ይሄንን በመሰረት ደረጃ እየሰራን መጽሐፍ ህትመት በሚመለከት ዘንድሮ 45 ሚሊዮን ዶላር ወጥተን በጣም በርካታ መጽሐፎች አሳትመን አስገብተናል። እንደምታውቁት ተደራሽነቱ እየሰፋ ነው ያለው። የቀረውም አሁን process ላይ ነው ያለው። የተውነው ጉዳይ አይደለም። የተውነው ጉዳይ አይደለም። ዩኒቨርሲቲን በሚመለከት ግን አንድ የተከበሩ ምክር ቤት አባል ላነሱት ሁለት ነገር ከግምት ብናስገባ፣ ለውጥ ከመጣ ጊዜ ጀምሮ በአንድም ቦታ አንድም ዩኒቨርሲቲ አልሰራንም። ለውጥ ከመጣ ጀምሮ ከዩኒቨርሲቲ ይልቅ KG ላይ ብንገነባ ይሻላል ነው ያለው። ይህንን ስንል የሚስቱ ሰዎች አሉ። ከዩኒቨርሲቲ ገንዘብ ቀምተን ለ high school ለ elementary ያዋል የሚመስላቸው ሰዎች አሉ። ግን እንደዛ አይደለም fact ኡ። የተከበረው ምክር ቤት ከዚህ session በኋላ ያለፉት ዓመታትን በጀት እንዲያገላብጥ አደራ ያለው። ከለውጡ በፊት maximum የዩኒቨርሲቲ በጀት የነበረው በለውጡ ማግስት ጭምር 40 ቢሊዮን ብር ነው። 40 ቢሊዮን ገደማ ነው። ዛሬ የዩኒቨርሲቲ በጀት 60 ቢሊዮን ገደማ ነው። 50% አድጓል። ከፈለግን ይሄን ገንዘብ እንደተለመደው ኮንዶሚኒየም መጠፍጠፍ እንችላለን እንደከዚህ ቀደሙ። የእኛ ሀሳብ ግን አዳዲስ ኮንዶሚኒየም መጠፍጠፍ ዋጋ የለውም። በየተቋማቱ የ quality ችግር አለ። ዩኒቨርሲቲ የሚለውን ስም ይዘው በዛ ልክ ብቃት የላቸውም በሚል በርካታ ሀብት እያፈሰስን ነው። አንዳንድ ዩኒቨርሲቲዎች ከ10 እስከ 15 ፕሮጀክቶች አሏቸው አሁን የሚሰሩት። ስሙ ዩኒቨርሲቲ ያኛው ሆኖ፣ አዲስ አበባ ሆኖ፣ ባህር ዳር ሆኖ፣ ጅማ ሆኖ በጣም በርካታ ፕሮጀክት አላቸው። ከነሱ ውስጥ አጋጣሚ ሆኖ ክብርት ያነሱት የአርባ ምንጭ ዩኒቨርሲቲ ነው። የአርባ ምንጭ ዩኒቨርሲቲ ምናልባት በኢትዮጵያ ደረጃ ትልቁን ሆስፒታል ከነገ ወዲያ ያስመርቃል። በኢትዮጵያ ደረጃ ታዩታላችሁ፣ size የያዘውን ቴክኖሎጂ። ለዩኒቨርሲቲ የሚሰጠው ገንዘብ እንዲቀንስ ሳይሆን ጥራት ላይ እንዲያተኩሩና ስም እንዳይበዛ ነው። ስም ነው የበዛው። ስሙ ደግሞ consequence አለው። ቅድም በኦዲት የሚነሳውም ችግር አንዱ የሚታየው ዩኒቨርሲቲ አካባቢ ነው። ኦዲት ሁሉ ሌብነት ነው ብዬ ባልወስድም ከተባለ በኋላ ሲፈተሽ ብዙ ችግር ያለበት ቢሆንም ዩኒቨርሲቲዎች አካባቢ ማብዛት ሳይሆን ጥራት ላይ ማተኮር ነው የሚሻለን። ከእነሱ ይልቅ boarding school ማስፋት፣ TVET school ማስፋት ጠቃሚ ይሆናል። ለምን? የምንፈልገውን አይነት generation ለመፍጠር ስለሚያግዝ በዛ መንፈስ ብንረዳው መልካም ይሆናል። የመምህራን ደሞዝ ከአንዳንድ ክልል ጋር ተያይዞ የተነሳው የተከበረው ምክር ቤት እንዲገነዘብ የሚያስፈልገው ነገር ኢትዮጵያ ውስጥ ካሉ ኢትዮጵያን ኢትዮጵያ ካደረጉ ወሳኝ ወሳኝ ምሰሶዎች መካከል ሶስቱን ብቻ ብጠቅስ አርሶ አደር፣ ወታደርና መምህር ነው። አርሶ አደር አሁን በሚደረጉ ለውጦች ማዳበሪያም እየደጎምን ኩታ ገጠምም እያልን ፓምፕም እያቀረብን ኑሮ ከጊዜ ወደ ጊዜ ለውጥ እያሳየ ነው ያለው። ወታደርና መምህር ግን ለኢትዮጵያ ደማቸውን ከመስጠት ውጪ እስካሁን ባለው ሁኔታ ከኢትዮጵያ ነገ በልጆቻችን እናየዋለን ከሚል ተስፋ ውጪ በቂ ነገር አግኝተው አያውቁም። ከማንም በላይ ሕይወታቸውን፣ እውቀታቸውን፣ ጊዜያቸውን የሚገብሩ የስራ መስኮች ሆነው ሲያበቁ በቂ ክፍያ የማያገኙ ናቸው። ያልተከፈለው አይደለም፣ ሁሉም። ይሄ መምህራንና ወታደሮች ምሰሶ ሆነው ተርበው ባያስተምሩ ኖሮ እንደ ሀገርስ መቀጠል እንችል ነበር ወይ የሚል ጥያቄ ያስነሳል። በዚሁ አጋጣሚ የተከበረው ምክር ቤት ከከፍተኛ ይቅርታ ጋር ለኢትዮጵያ መምህራንና ወታደሮች ክብር እንዲሰጥልኝ በታላቅ ትህትና እጠይቃለሁ። አመሰግናለሁ። በዚህ የሚያበቃ አይደለም። ሕይወታቸውን ለማሻሻል ተጨማሪ እርምጃዎች መንግስት ይወስዳል።
ብዙ እየሰጡ ስለሆነ በሚገባቸው ልክም ባይሆን በመጠኑ ሕይወታቸውን ማሻሻል አስፈላጊ ስለሆነ፣ ነገር ግን በአንዳንድ ክልል እያጋጠመ ያለው ችግር የተከበረው ምክር ቤት የደሞዝ ጥያቄ እኔ ሲጠይቀኝ በጣም ይገርመኛል። ምክንያቱም ፌዴሬሽን ምክር ቤት ባወጣው ቀመር እናንተ በምታጸድቁት በጀት ብቻ ነው ማስተዳደር የሚቻለው። ክልሎች ባልተገባ መንገድ ክልል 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 ጥያቄ ያነሱና ክልሎች ደግሞ ዞን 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 ወረዳ ወረዳ ይሉና ኮብራ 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 ይሉና ከዛ ደሞዝ የለም ይላሉ። ይሄን የክልል ምክር ቤት መገምገም አለበት። የሚገባቸው ይሰጣቸዋል። ማን ያጸደቀው? ፌዴሬሽን ያጸደቀው፣ እናንተ ያጸደቃችሁት። ገቢያቸውን ማሻሻልና በአቅማቸው ልክ ተቋሞቻቸው ሪፎርም ማድረግ የነሱ ስራ ነው። ይሄ ለዚህ ምክር ቤት ግልጽ ይመስለኛል። ሁሉም በሚያስገባው size ልክ እንጂ ለምሳሌ ኢትዮጵያ 1 ሚሊዮን መምህር ካላት ሲሸልስም 1 ሚሊዮን መምህር አትልም፣ ሀገር ስለሆነች በሚያስፈልጋት ልክ ነው የምታደርገው። በተለይ ዞን ወረዳ የሚባል structure ከጫፍ ጫፍ ወጥ መሆኑ ክልሎች መፈተሽ አለባቸው። አንዳንድ ቦታ ወረዳ በቂ ሊሆን ይችላል። ለምሳሌ አዲስ አበባ ቀበሌ እኮ የለም። ብዙ ክልሎች ጋር የሚያስፈልገው ቀበሌ ነው። ቀበሌ ማጠናከር ነው። ቀበሌ ላይ ያሉ ሚሊሻዎች፣ ቀበሌ ላይ ያሉ የቀበሌ ሊቀመንበሮች በእግራቸው እየሄዱ በቅርበት ሲሰሩ፣ ከፍ ያለው hierarchy ግን ብዙ ነገር ስለሚያስፈልገው በሲቪል ሰርቪስ ሪፎርሙ ክልሎች ያን ነገር ማየት አለባቸው። ያም ሆኖ ፌዴራል መንግስት ችግሩ እንዳይባባስ በብድር ለማገዝ ሙከራ አድርጓል። ይሄ ነገር ወደዚህ ሳይሆን መምጣት ያለበት የክልል ምክር ቤቶች በጀታቸውን ሲያጸድቁ እነዚህን ጉዳዮች አይተው ተቆጣጥረው መገምገም ያለባቸው ይመስለኛል። ሁሉም ክልል ምክር ቤት ስላለው በዚያ መንፈስ ብትረዱት መልካም ይሆናል። ጤናን በሚመለከት ጤና ዛሬም ነገም በጣም በጣም ወሳኝ ልናስብበት የሚገባ ሴክተር ነው። የኛ approach ጤናማ የሆነ የአኗኗር ዘዬ መፍጠር ነው። በከተማና በገጠር ከነበሩ የኑሮ ዘዬዎች ትንሽ ሻል ያለ፣ በየአካባቢው green የሚታይበት፣ walk የሚደረግበት፣ ከመኪና ይልቅ በእግር የሚኬድበት፣ ጥላ ይዘን ከምናደርገው መቀመጥ ይልቅ ከ nature ጋር ተስማምተን ዛፍ ስር መቀመጥ የምንችልበት ነገር አቅም በፈቀደ መጠን ለማምጣት ሙከራ የተደረገ ነው። የሚሰሩ walkway ዎች አብዛኛው ሰው ለእንቅስቃሴ ቢጠቀምባቸው አብዛኛውን በሽታ ለመከላከል ይጠቀምበታል። ያ እንዳለ ሆኖ ኮሌራ እንደ ወረርሽኝ ኢትዮጵያ ውስጥ የሚያስከትለውን አደጋ ለመከላከል 10 ሚሊዮን ገደማ ክትባቶች ተሰጥተዋል። በዚህ ዓመት ኩፍኝ በ58 ወረዳዎች ክትባት ተሰጥቷል። ወባ በጣም በርካታ አንጎበሮች ተሰራጭተዋል። ይሄ ብቻውን በቂ ስላልሆነ ከውጭ መድኃኒት እያስገባን የኢትዮጵያ መድኃኒት ፍላጎት ማቅረብ ስለማንችል እስካሁን በሀገር ውስጥ ተመርተው ፍላጎታችን ይሸፍኑ የነበሩትን የመድኃኒት ቁጥር ከ8% ወደ 36% አሳድገናል። በሀገር ውስጥ ያለው ምርት 36% አድጓል። ይህ ትልቅ ዜና ነው። ባለፈው እንዳነሳሁት በተወሰኑ መድኃኒቶች ኤክስፖርት እናደርጋለን፣ ግን ውስን ናቸው፣ መስፋት አለበት። ለዚህ ነው በቅርቡ የመጀመሪያውን አምራቾች በኤግዚቢሽን ያየነው። ማጠናከር መደገፍ ያስፈልጋል። ኢትዮጵያ በ tradition በጣም ሰፊ አቅም አላት። ከ6,000 በላይ indigenous ዛፍ አላት። ከዛ ውስጥ በጣም ብዙ መድኃኒቶች ሊወጡ ይችላሉ። እነሱን በመጠቀም የመድኃኒት ፍላጎታችንን ለማሻሻል ጥረት ይደረጋል። ሆስፒታል ግንባታ ከጥቂት ወራት በፊት የመከላከያ ቢሾፍቱ ላይ መገንባቱ መመረቁ ይታወሳል። አሁን እንዳነሳሁት በዚህ weekend አርባ ምንጭ ይመረቃል። ታላቅ ሆስፒታሎች ናቸው። በግልም አዲስ አበባ ውስጥ በግልም እየተሰሩ ያሉ ሆስፒታሎች ቀላል አይደሉም። በሲኤምሲ አካባቢ ብንሄድ ከጭንቅላት ስትሮክ ጋር ተያይዞ ችግር ቢገጥመን በየትኛውም የዓለም ስታንዳርድ ለመፍታት የሚያስችል ብቃት ያለው ወንድም ከዲያስፖራ መጥቶ የሰራው በጣም የሚያስደንቅ፣ ለኢትዮጵያ ብቻ ሳይሆን እኔ ራሴ ያየኋቸው የከባቢ ሀገራት ይጠቀሙበታል። ከልብ ጋር ተያይዞ በዛው አቅራቢያ ሲኤምሲ አካባቢ ሌላ ወንድም የልብ ችግር ያጋጠማቸውን ሰዎች ማገዝ የሚችልበት ሆስፒታል በጥሩ ሁኔታ ይገኛል። ሌሎችም በጣም በርካታ ሆስፒታሎች አሉ። ምናልባት ጤና ሚኒስቴር እና የተከበረው ምክር ቤት ቢሰራበት ብዬ የማስበው ሰዎች ልጅ ሲታመምባቸው፣ ሰው ሲታመምባቸው የት መውሰድ እንዳለባቸው ይቸገራሉ። አንዳንዴ ሆስፒታሉ እያለ ባለማወቅ ምክንያት ጊዜ እየወሰድን ሰዎች ይጎዳሉ። ሰው የት ጋር ምን አይነት በሽታ እንደሚወስድ ማስተማር ያስፈልጋል። ለሁሉ ጉዳይ ጥቁር አንበሳ፣ ለሁሉ ጉዳይ ኮሪያ ሆስፒታል ሳይሆን ለበሽታው ትክክለኛ ፍቱን መድኃኒት የሚገኝበት ቦታ ለይተን መገልገል የምንችልበትን እውቀት እየፈጠርን ብንሄድ የኢትዮጵያ የ medical sector መሻሻሎች እያመጣ እንደሚሄድ ተስፋ ይደረጋል። በጥቅሉ ኢኮኖሚው ሲታይ ዘንድሮ 7.9% እድገት ይጠበቃል። ተጠቃሎ የመጣው መስከረም አካባቢ ነው። ይሄ በግብርናው 6.2% ይጠበቃል። ቅድም እንዳነሳሁት በማር፣ በ fishery፣ በሰብል ምርት፣ በቡናም ጭምር፣ በሻይ አስደማሚ ምርታዎች አሉ። ይህ የግብርና እድገት ሙሉ ለሙሉ እንደሚሳካ ምንም ጥርጥር የለውም። ሁለተኛው ኢንዱስትሪ ነው። ቅድም በዝርዝር እንዳነሳሁት 10.1% እድገት ይጠበቃል። ሶስተኛው service ነው። በኢትዮጵያ አየር መንገድ፣ በቴሌኮሙኒኬሽን፣ በ financial sector ያነሳኋቸው እንደተጠበቁ ሆነው በቱሪዝም ብንወስድ ዘንድሮ የሀገር ውስጥ ቱሪዝም 37 ሚሊዮን ገደማ ደርሷል። እንዳያችሁት እዚህም እዚያም ለሰው ለአይን ማራኪ የሆኑ ጉዳዮች እየተሰሩ ሲሄዱ ሰው መዝናናት፣ መናፈስ፣ መውጣት ልማዱ እያደረገ ነው። ይሄ ሰላማችን በተሟላ ሁኔታ ቢረጋገጥ በሀገር ውስጥም በውጭም ትልቅ ገበያ ሊሆን እንደሚችል ይጠበቃል። ይህን እድገት በሚቀጥለው ለማስቀጠል ወይ ለማሻሻል የያዝነው በጀት 971 ቢሊዮን ብር ነው። አብዛኛው በጀት ለድህነት ቅነሳ፣ ለልማት ስራዎቻችን፣ ለማህበራዊ ጉዳዮቻችን መፍትሄ እንዲሆኑ የተዘጋጀ ነው። ይሄ በጀት እውነቱን ለመናገር በቂ አይደለም። ግን የበጀት deficit አሁን ካስቀመጥነው በላይ እንዲሆን አልተፈለገም። ላለፉት 5 ዓመት ገደማ ከ IMF፣ ከ World Bank ጋር ሰፊ ንግግር፣ ድርድር፣ ውይይት ሲደረግ እንደቆየ ታውቃላችሁ። እኛም አስቸጋሪዎች እነሱም አስቸጋሪዎች በመሆናቸው 5 ዓመት ሙሉ የወሰደ የሪፎርም አጀንዳዎች ነበሩ። አሁን አንዳንድ ወዳጅ ሀገሮቻችን ባደረጉልን ድጋፍ አብዛኛው ሀሳቦቻችን ተቀባይነት እያገኙ ይመስላል። ይሄ ጉዳይ ተሳክቶ ሪፎርሙን ካጸደቅን ተጨማሪ 10.5 ቢሊዮን ዶላር ገንዘብ ኢትዮጵያ በሚቀጥሉት ዓመታት ታገኛለች። ይህን ገንዘብ ስለምታገኝ ይህን ታሳቢ ያደረገ ማሻሻያዎች በበጀት ሊደረጉ ይችላሉ ከጸደቀ። መጽደቁ ላይ ያለው ፈተና ምንድን ነው? እኛ አሁን ባለንበት ሁኔታ ቢሻሻሉ ብለን የምናስባቸው area ዎች አሉ። ሌላው ለጊዜው ቢቆይልን የምንላቸው ጉዳዮች አሉ። እነዚያ ጉዳዮች በሙሉ ተቀባይነት ካገኙና ከተስማማን እንደዚህ አይነት እድል ከፊታችን ስላለ ያኔ ያን እድል አይቶ መጠቀም፣ በጀት ማሻሻል ይቻላል። አሁን ግን ባለን ሀብት ልክ የቀረበው በጀት ቢያንስ minimum የምንፈልገው ልናሳካበት እንችላለን። ወደ maximum ለማደግ ደግሞ የሪፎርም አጀንዳውን ካሳካን ውጤታማ መሆን ይቻላል። ይህ የሪፎርም አጀንዳ ኢትዮጵያን ያሳሰራት በተለይ የዕዳ ቀንበሯን በመፍታት ረገድ፣ artificial የሆኑ values በማስተካከል ረገድ ከፍተኛ ሚና ይኖረዋል፣ ከፍተኛ ጠቀሜታም ይኖረዋል። ነገር ግን እኛም term አለን፣ እነሱም term አላቸው። እነዚህ term ኦች ተመጣጥነው ወደ ትክክለኛ ቦታ እስኪመጡ፣ final ደረጃ እስከሚደርስ ድረስ አስቀድመን ያን ታሳቢ አድርገን መስራት ስለሌለብን ባለን resource ብቻ ነው ያቀረብነው። ይሄ የቀረበው resource በግብርና፣ በኢንዱስትሪ፣ በ ICT፣ በ mining፣ በቱሪዝም ባሰብነው ልክ ስራችንን ከሰራን inflation ዘንድሮ ያገኘነውን ድል በዚህም ዓመት ከደገምን፣ ስራ በዚህ ዓመት ያገኘነውን በተለይ በውጭ በሚቀጥለው ዓመት double ማድረግ ከቻል፣ በኤክስፖርት በአንዳንድ ምክንያት ያጋጠሙ የነበሩ ችግሮች በሕግ ማሻሻያዎች ፈተው ምርት አድጎ ኤክስፖርታችን ካደገ፣ የ financial sector እድገቱን ማስጠበቅ ከቻል፣ most importantly ግብር base አስፍተን የተሻለ ግብር ማግኘት ከቻል የሚቀጥለው ዓመት እድገት ከዘንድሮ እድገት ሊሻል ይችላል። እስካሁን ላለው ኢኮኖሚውን በሚመለከት ግን ብዥታ ላለባቸው ሰዎች የእኛ መንግስት የምዕራቡ ዓለም መንግስት ቢሆን ኖሮ ቁጭ ብሎ ሳይሆን ቆሞ ሊናገር የሚያስችለው ትላልቅ ድሎች አሉት። አንደኛ፣ በ5 ዓመት የኢትዮጵያን GDP double አድርገናል። እኛ office ስንገባ የኢትዮጵያ GDP 86 ቢሊዮን ዳላር፣ ዛሬ 205 ቢሊዮን ዳላር። ሁለተኛ፣ ከለውጡ ማግስት ኢትዮጵያ በምስራቅ አፍሪካ ሁለተኛው ትልቁ ኢኮኖሚ ነበር ከኬንያ ቀጥሎ። ዛሬ ስድስቱ ጎረቤቶቻችን ተደምረው የእኛን GDP ያክሉ። አንደኛ ብቻ ሳይሆን በእኛና በሁለተኛ መካከል በጣም ሰፊ difference አለ። እንደዚህ አይነት ድሎቻቸውን በጣም celebrate በሚያደርጉ መንግስታት አይን ቢታይ ብዙ አስደማሚ ውጤቶች አሉ። እኛ ግን ከምናስበው አንጻር ገና ስለሆነ፣ መጓዝ ከምናስበው አንጻር ጅምር ስለሆነ ሚዛኑን የሳተ ግርግር መፍጠር ባንፈልግም ማክሮ ኢኮኖሚያችንም የኢኮኖሚ ሁኔታችንም በጣም በጣም በጥሩ ደረጃ ነው ያለው። በሚቀጥሉት ዓመታት ዕዳችንን ቀንሰን እድገታችንን ካስቀጠል ሁሌም እንደምለው ብልጽግናችን አይቀሬ ይሆናል። ይህንን ታሳቢ አድርጎ የተከበረው ምክር ቤት በጀታችንን በማጽደቅ ድጋፍ እንደሚያደርግልን ያለኝን እምነት እየገለጽኩ በቀሩት ሀሳቦች ከተፈቀደልን ከጤና እረፍት በኋላ እንቀጥላለን።
እናመሰግናለን። 20 ደቂቃ የጤና እረፍት አድርገን እንመለሳለን።